ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከአማራ ሚዲያ ኮርፖሬሽን ማህበራዊ ገጽ የሐምሌ 20 2013 ዓ.ም ዋና ዋና ዘገባዎችን ይዘን ቀርበናል። ዜናዎችን አዳሙ አሸባቦ አዘጋጅቷቸዋል። ዳግማዊ ተሰራ ደግሞ አቀርብላችኋለሁ። አሸባሪውን የትህነግ ቡድን ለማጥፋት የክተት ጥሪውን ተቀብለው ለመዝመት መዘጋጀታቸውን የደቡብ ወሎ ዞን ነዋሪዎች ገለጹ። በአሁኑ ወቅት ኢትዮጵያን ለማዳን ወሎ ላይ የሚደረገው ትግል ወሳኝ ነው ሲሉም የመከላከያ ሚኒስቴር ሚኒስትር ዴኤታ ፍስሐ ወልደሰንበት ተናግረዋል። የደቡብ ወሎ ዞን የዘመቻ ህልውና የክተት ጥሪ ንቅናቄ መድረክ ተካሂዷል። በንቅናቄ መድረኩ ላይ የመከላከያ ሚኒስቴር ሚኒስትር ዴኤታ ፍስሐ ወልደሰንበትን ጨምሮ የፌዴራል፣ የክልልና የዞኑ የስራ ኃላፊዎችና የሃይማኖት አባቶች ተገኝተዋል። የደቡብ ወሎ ዞን ዋና አስተዳዳሪ ሰይድ መሐመድ አሁን የምንገኝበት ወቅት ዓለም አቀፍ ድል የተቀዳጀንበት፣ በሌላ በኩል ደግሞ የውስጥና የውጭ ጠላት ሀገራችንን ለመጠበቅ የተዘጋጀንበት ነው ብለዋል። የስራ ኃላፊዎች ራሳቸውን የማዘጋጀት፣ ህብረተሰቡን የማደራጀትና የማንቃት ስራ መስራት እንዳለባቸው አስገንዝበዋል። የደቡብ ወሎ ዞን ነዋሪዎችም ከአማራ ህዝብ ላይ የተጋረጠውን የህልውና አደጋ ለመመከት እንዲዘምቱ ጠይቀዋል። የመከላከያ ሚኒስቴር ሚኒስትር ዴኤታ ፍስሐ ወልደሰንበት በአሁኑ ወቅት ማህበረሰቡ አሁን የቀረበለትን የክተት ጥሪ ተቀብሎ እንዲዘምት ነው ያስገነዘቡት። የመድረኩ ተሳታፊዎችም አሸባሪውን የትህነግ ቡድን ለማጥፋት የክተት ጥሪውን ተቀብለው ለመዝመት ቁርጠኛ መሆናቸውን ተናግረዋል። ዘገባውን ያደረሰችን ሀያት መኮንን ናት። በባህር ዳር ከተማ የሚኖሩ የቀድሞ የሰራዊት አባላት የተደረገውን የክተት ዘመቻ ለመቀላቀል አሸኛኘት ተደረገላቸው። ቀደም ብሎ በተለያዩ ጊዜያት የሀገርን ዳር ድንበር ሲያስከብሩ ቆይተውና ግዳጃቸውን አጠናቀው በመመለስ በባህር ዳር ከተማ በልዩ ልዩ የስራ ዘርፎች ተሰማርተው የነበሩ የቀድሞ የመከላከያና የልዩ ኃይል አባላት የትህነግ አሸባሪ ቡድንን ለመመከት በክልሉ መንግስት የተደረገውን የክተት ጥሪ ዘመቻ ተቀብለው መቀላቀላቸውን ተናግረዋል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በአሸኛኘቱ ተገኝተው እንደገለጹት በትግራይ ክልል አጎራባች የሚኖሩ አማራዎች በትህነግ የግፍ አገዛዝ እንደ ባይተዋር ተቆጥረው ቦታቸውን፣ ልማታቸውን፣ ሀብታቸውና ማንነታቸውን ለዘመናት ተነጥቀው ቆይተዋል። አሸባሪው ቡድን በተደረገው ፍትህ የማስፈን ተግባር የተመለሰላቸውን የማንነት ጥያቄ ለመቀልበስና ኢትዮጵያን ለማፍረስ እየታተረ ይገኛል ብለዋል። በመሆኑም ጀግናዊ መከላከያ ሰራዊት፣ ልዩ ኃይልና ሚሊሻ እያደረገ ያለውን የሀገር ክብር የማስጠበቅ ተጋድሎ በድል እንዲጠናቀቅ የሁላችንም አጋርነት አስፈላጊ በመሆኑ የክልሉ መንግስት የክተት ጥሪ ማስተላለፉን ገልጸዋል። በዛሬው ዕለትም የባህር ዳር ከተማ የቀድሞ ሰራዊት አባላት ጥሪውን ተቀብለው ወደ ሰላም ማስከበር ግንባር ለመሄድ መወሰናቸውን የኢትዮጵያ ሰንደቅ ዓላማ በማስረከብ በድል እንዲመለሱ መልካም ምኞታቸውን ገልጸዋል። መረጃው የባህር ዳር ከተማ ኮሚኒኬሽን ነው። የሀገር መከላከያ ሰራዊቱን የሚቀላቀሉ የአዲስ አበባ ወጣቶችና የጤና ባለሙያዎች ሽኝት ተደረገላቸው። ከአዲስ አበባ ከተማ መከላከያ ሰራዊቱን ለሚቀላቀሉ ወጣቶች የሽኝት ስነ ስርዓት በመስቀል አደባባይ ተካሂዷል። በአዲስ አበባ ከተማ በመስቀል አደባባይ በተካሄደው የሽኝት ፕሮግራም ላይ የተለያዩ ፉከራዎችና ኢትዮጵያዊ የሆኑ ስሜት የሚያንጸባርቁ ሙዚቃዎች ቀርበዋል። በሽኝት ስነ ስርዓቱ ላይ በአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ እንዳሉት የውክልና ጦርነት ይዞ መከላከያ ሰራዊቱን የወጋን ቡድን ዝም አንልም፣ ትግራዮች በጁንታው ተነጠሉ፣ ኢትዮጵያ አንድ ሆናለች ብለዋል። 1.1 ቢሊዮን ብር በአጭር ጊዜ ማሰባሰባቸውን የገለጹት ምክትል ከንቲባዋ ድጋፍ ላደረጉት ሁሉ ምስጋና አቅርበዋል። እኛ የአድዋ ልጆች ነን፣ እኛ የአባቶቻችን ልጆች ነን ብለዋል ምክትል ከንቲባዋ። በሽኝት ስነ ስርዓቱ ላይ የኢፌዴሪ መከላከያ ሚኒስቴር ዶክተር ቀነዓ ያደታና ሌሎች የከተማ አስተዳደሩ የስራ ኃላፊዎች ተገኝተዋል። ዘገባው የአንዱ አለም መናን ነው። በቻይና የአማራ ተማሪዎች ለህልውና ዘመቻ የሚውል ከ72,000 ብር በላይ ድጋፍ አደረጉ። በአሸባሪው ትህነግ የተጋረጠውን የህልውና አደጋ ለመመከት የተጀመረውን የህልውና ዘመቻ ለመደገፍ በቻይና የአማራ ተማሪዎች ከ72,000 ብር በላይ ድጋፍ አድርገዋል። ኢትዮጵያ የህልውና አደጋ እንደተጋረጠባት የተገነዘቡት ተማሪዎቹ ለህልውና ዘመቻ ድጋፍ የሚውል 72,150 ብር በኢትዮጵያ ንግድ ባንክ በኩል ገቢ ማድረጋቸውን የህብረቱ ዋና ጸሐፊ ተማሪ ማርዬ በለጠ ለአሚኮ ገልጸዋል። ዋና ጸሐፊው እንዳሉት በኮሮና ቫይረስ ወረርሽኝ ምክንያት በርካታ ተማሪዎች ወደ ቻይና አልመጡም። በዚህ የነበሩትም በርካቶች ወደ ሀገር ቤት ተመልሰዋል። ውስን ተማሪዎች በዊቻት ባደረጉት ዘመቻ ነው ድጋፍ የተሰባሰበው። የኢትዮጵያ ተማሪዎች ህብረት በቻይና ቤጂንግ ከሚገኘው የኢትዮጵያ ኤምባሲ ጋር በቅርበት እየሰራ መሆኑን ተማሪው ተናግሯል። ህብረቱ በህዝብ ለህዝብ ዲፕሎማሲው ዘርፍ የተሰራውን አመርቂ ውጤት በሌሎች ክፍለ ዓለማትም ለሚገኙ የኢትዮጵያ ተማሪዎች በአርአያነት የሚነሳ ነው ብሏል። በርካቶቹ የቻይና ከፍተኛ ትምህርት ተቋማት ፕሮፌሰሮች በቻይና ኮሚኒስት ፓርቲ ውስጥ የሚሰሩና ተጽዕኖ ፈጣሪዎች መሆናቸውን ገልጿል።
ተማሪዎቹ የኢትዮጵያን እውነት ለአስተማሪዎቻቸው በማስረዳትና ለቻይና መንግስት ግንዛቤ እንዲፈጥሩ በማድረግ በኩል የተዋጣለት ስራ ተሰርቷል ነው ያለው። በቀጣይም የህብረቱን የስራ እንቅስቃሴ በማጠናከር በፐብሊክ ዲፕሎማሲ የኢትዮጵያን እውነትነት ለቻይናውያን በማስረዳትና በልዩ ልዩ ድጋፎች ዙሪያ በተጠናከረ መልኩ እንደሚሰሩም የህብረቱ ዋና ጸሐፊ አስረድቷል። ዘገባው የታዘበ አራጋው ነው። መከላከያ ሰራዊትን የሚደግፉና አሸባሪውን ትህነግ የሚያወግዙ ታላቅ ህዝባዊ ሰልፍ በሐረር ተካሄደ። በሐረሪ ክልል ነዋሪዎች መከላከያ ሰራዊቱን በመደገፍና አሸባሪውን ትህነግን በማውገዝ ታላቅ ህዝባዊ ሰልፍ ተካሂዷል። ነዋሪዎቹ ኢትዮጵያ አሸንፋለች፣ ወደፊትም ታሸንፋለች፣ እኛ ሐረሮች ከመከላከያ ሰራዊታችን ጎን ነን፣ ክብርና ሞገስ ውድ ህይወታቸውን ለሰጡ የመከላከያ ሰራዊት የሚሉና መሰል መፈክሮችን በማሰማት ድጋፋቸውን እየገለጹ ነው። የህልውናችን መሰረት የሆነው የህዳሴ ግድባችን እስከ መጨረሻው በመደገፍ ከዳር እናደርሳለን። ሁለተኛው ዙር የውሃ ሙሌት በድል መጠናቀቅ የበለጠ አነቃቅቶናል ሲሉም ለህዳሴው ግድብ ድጋፋቸውን አጠናክረው እንደሚቀጥሉ ባሰሙት ድምፅ አረጋግጠዋል። በትግራይ ህዝብ ላይ እየደረሰ ላለው ሰብአዊ ችግር ሙሉ ኃላፊነቱን የሚወስደው ሽብርተኛው የትህነግ ቡድን ብቻ መሆኑን የትግራይ ዲሞክራቲክ ፓርቲ ሊቀመንበርና የህዳሴ ግድብ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ አስታወቁ። ዶክተር አረጋዊ እንዳስታወቁት ጁንታው ቡድን እንኳን አሁን ህዝቡ በዚህን ያህል ስቃይ ውስጥ ገብቶ ይቅርና ለውጡን አልቀበልም ብሎ ከኮበለለበት ጊዜ ጀምሮ እየተከሰቱ ለነበሩ ቀውሶችም ሆነ አሁን እየተፈጠረ ላለው እልቂት ሙሉ ኃላፊነቱን የሚወስደው እርሱ ብቻ መሆኑን ሊታወስ ይገባል ብለዋል። ሽብርተኛው የጁንታ ቡድን የህዝቡ መቸገርና መራብ ምንም ጉዳዩ ባለመሆኑ እርዳታ የጫኑ 169 ከባድ መኪኖች አፋር ክልል ላይ እንዳይንቀሳቀሱ ጥቃት ከፍቷል። ይህ ተግባሩ የሚያሳየው ቡድኑ ለህዝቡም ለሀገርም ጠንቅ መሆኑንና የራሱን ጥቅም ብቻ ፈላጊ ነው ብለዋል። ህዝቡ በጦርነትም ይሁን በረሃብ እየተሰቃየ ባለበት በዚሁ ጊዜ የእርዳታ መግቢያ መስመርን መዝጋትና ጥቃት ለመፈጸም መነሳት ከፍተኛ የሆነ ኢሰብአዊ ድርጊት ከመሆኑም በላይ አካባቢውን ሁሉ በሱ የጦርነት ነጋሪት ጉሰማ እንዲታመስ ሆን ብሎ ያቀደውና የፈለገው ነገር ነው ያሉት ዶክተር አረጋዊ፣ ይህ ደግሞ ህዝቡም ሊገነዘበው ተቆርቋሪ ነን የሚሉ ሁሉ ሊያዩትና መፍትሄ ሊሰጡት እንደሚገባ አሳስበዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። አሁን ደግሞ ከውጭ ወዳገኘነው ዘገባ እናልፋለን። የመካከለኛው አፍሪካዊቷ ሀገር አንጎላ ዋና የመንግስት ባንክ በደረሰበት ሳይበር ጥቃት ስራው ተስተጓጉሎ እንደነበር ተገለጸ። ባንኩ ችግሩን በመቅረፍ በከፊል ስራ መጀመሩን ዢንዋ ዘግቧል። የአንጎላ ዋና የመንግስት ባንክ ባለፈው ሳምንት በኮምፒውተር system ላይ በተፈጸመ የሳይበር ጥቃት ሙሉ በሙሉ ስራ መቋረጥ የደረሰባቸውን ቅርንጫፎች በከፊል ስራ ማስጀመሩን ባንኩ ትናንት አስታውቋል። ባንኩ የጥቃቱን መጠን ባይገልጽም በአጭር ጊዜ ውስጥ ችግሩን በመቅረፍ ወደ ነበረበት ለመመለስ አስፈላጊ እርምጃዎች ተወስደዋል ብሏል። ጥቃቱ የባንኩን እንቅስቃሴ በሚደግፈው የቴክኖሎጂ ስርዓት ላይ ካልታወቀ ምንጭና መንስኤ የሳይበር ጥቃት ደርሶበታል ሲል ባንኩ አስታውቋል። ባንኩ የደንበኞችን የፋይናንስ ሀብት በታማኝነት ለመጠበቅ ጥቃቱን ለመከላከልና ለማስተካከል እየሰራሁ ነው ብለዋል። በችግሩ ላይም ምርመራ እየተደረገ መሆኑን አስረድተዋል። የተከበራችሁ አድማጮቻችን ለዛሬ የያዝናቸው ዘገባዎች እነዚህ ናቸው። ሰላም።